በዚህ ጊዜ ቁመቱ 2 ሜትር ከ25 ሴንቲሜትር ይረዝማል። እድሜው 24 ዓመት። ከሌሎች ሰዎች ጋር ሲንቀሳቀስም ሆነ ሲነጋገር ወደ ታች በማየት ነው።
ምንም በቃ እንዲሁ ሳር ነው የምኖረው። እንዲሁ በሆዴ እንዲሁ የቆምኩ መስላለህ። በሆዴ ሞቻለሁ። ለሰው ግን የቆምኩ እንዲሁ።
ሰላም ጤና ሸጊዎቼ፣ እንኳን ወደ ቻናሉ ተመልሶ መጡ እያልኩኝ ዛሬም እንግዲህ አሪፍ አሪፍ ለእናንተ ይመጥናሉ ያልኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ላይ ቀለል ቀለል ያሉ ቪዲዮዎች እናያለን። ማለት የሁለት ዓለም ሰዎች የሆኑትን ለአንዱ ርዝመት ሲታደለው ለአንዳንዶቹ ደግሞ የቁመት እጥረት ያጋጠማቸውን የሁለት ዓለም ሰዎችን አብረን የምናየው ይሆናል። ሌላ ሌላ የቲክቶክ ቪዲዮዎችንም አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን በመቆየት ለቻናሉ አዲስ የሆነ ሰው ቻናሉን subscribe በማድረግ ቤተሰብ መሆን ይችላል። ቻናሉን subscribe ያደረገ ሰው ደግሞ like፣ share፣ comment በማድረግ ይህን ቻናል እናሳድጎ እላለሁ።
በዚህ ጊዜ ቁመቱ 2 ሜትር ከ25 ሴንቲሜትር ይረዝማል። እድሜው 24 ዓመት። ከሌሎች ሰዎች ጋር ሲንቀሳቀስም ሆነ ሲነጋገር ወደ ታች በማየት ነው። በኦሮሚያ ክልል ምስራቅ ሸዋ ዞን በመቂ ከተማ የሚኖረው ወጣት ነገዎ ጅማ። ይህ ባለ ቁመተ መለሎ ወጣት በህዝብ ትራንስፖርት አገልግሎት ጊዜ እንደሚቸገር ነው የሚገልጸው።
የኔ ቁመት አሁን 2 ሜትር ከ25 ሴንቲሜትር ነው እና የጨመረ ነው የሚሄደው ማለት ነው። አሁን ራሱ አልቆመም፣ የጨመረ ነው የሚሄደው ማለት ነው። አሁን ግን 2 ከ25 ሴንቲሜትር ነኝ የኔ ቁመት ማለት ነው። አንዳንዴ ይጨንቀኛል ታውቃለህ። አሁን ለምሳሌ ወደ ሌላ ቦታ ሄዳለሁ ካልኩ ትራንስፖርት ላይ ማለት ነው በጣም ይቸገራለሁ። ለምን ካልኩ እንደዚህ ገብቼ ቁጭ ማለት ይከብደኛል ማለት ነው። ረጃጅም ሰዎችን አያቸዋለሁ፣ ግን ከኔ የበለጡትን አይቼ አላውቅም ማለት ነው።
ቁመቱ በየጊዜው እየጨመረ መሆኑን የሚናገረው ወጣቱ በአሁኑ ወቅት የሚያደርገው የጫማ ቁጥር 56 ነው። በቁመቱ መርዘም የተነሳም ጫማና አልባሳት ለማግኘት የሚቸገር መሆኑን ወጣት ነገዎ ጅማ ገልጿል። በተለይም በነገው ልክ የሚሆን ጫማ በሀገር ውስጥ እንደማያገኝም ይገልጻል።
አንዳንድ ነገር ይቸገራል ታውቃለህ። አሁን ጫማ አላገኝም፣ ልብስ እንደዛ፣ እነዚህን ነገሮች ናቸው ለማግኘት የሚቸግሩኝ እንጂ ሌላ ነገር ምንም አይመስለኝም ማለት ነው። አላዝንበትም። ጫማ ነው በጣም የሚቸግረኝ። ከሀገር ውስጥ አላገኝም። ጫማ ከውጭ ነው፣ አንዳንድ ሰዎች ከውጭ ነው የሚያመጡልኝ እንጂ አላገኝም።
ወጣት ነገዎ በቁመቱ መርዘም ምክንያት ከማህበረሰቡ የሚደርስበትን ጫና እየለመደው መሆኑንም ይናገራል።
ስለኔ ብዙ ሰዎች ብዙ ነገር ያወራሉ። እኔ በዚህ በቁመቴ ማለት ነው። ብዙ ሰዎች እኔን እያዩ ይስቃሉ። እኔን እያዩ እንቅፋት መጥቶ የሚወድቁም አሉ እና በመውደቃቸው ግን አልደሰትም። እኔን አይቶ አንድ ሰው እኔን አይቶ ከሳቀ በጣም ነው የሚመቸኝ። እንደዛ ነው ማለት ነው።
እንጂ ሌላ መጥፎ ነገር አይሰማም።
አረ ምንም አይሰማኝም። አሁን እንደዚህ normally መንገድ ላይ ምናምን ሲሄድ ረጅም እንደሆንኩ ራሴ ላይ አይታወቀኝም ማለት ነው።
ይህን ረጅም ቁመት በመጠቀም ወደፊት የማስታወቂያ ስራዎችን ለመስራት የሚያስበው ወጣት ነገዎ በአሁኑ ጊዜ ያቋረጠውን ትምህርት እየተከታተለ ይገኛል። ቋሚ ስራ እንደሌለው የገለጸው ወጣት ነገዎ የቁመቱ መርዘም ጫና አሳድሮብኛል ብሏል።
እነዚህ ጫማ ነገር፣ ልብሶች፣ እንደውም ደግሞ አንዳንድ ነገሮች አሉ አይደለም ለሰው ልጅ የሚያስፈልጉት ነገር። ለምሳሌ እኔ አሁን እንደፈለግኩ አይደለም ማለት ተመችቶኝ አይደለም ይኖርኩ ያለሁት፣ በጣም እንትን ብዬ ነው ማለቴ በቃ ስራም ስላሌለኝ በጣም ተጨንቄ ነው የኖርኩ ያለሁት ማለት ነው።
ኑሮ እንዴት ይዟል?
መቂ
በጣም ከባድ ነው። ለአንዳንዱ ቁመት ይረዝማል፣ የአንዳንዱ ያጥራል። እና ግን እሱ የሳይኮሎጂ ችግር ምንም የለበትም ማለት ነው። በዚህ ቪዲዮ ላይ እንዳየነው ከሆነ ሰው እኔን እያየ ከሳቀ ለእኔ እረፍቴ ነው ብሏል። እኔ በጣም እደሰታለሁ ሰው እኔን አይቶ ከሳቀ። ስለዚህ ሁሉም ሰው እንደዛ ቢሆን አሪፍ ነው። እና ደግሞ በሌላኛው ቪዲዮ ላይ ደግሞ የምናየው፣ አሁን ቀጣይ ላይ ደግሞ የምናየው ቪዲዮ የእሱን opposite ተቃራኒ የሆነውን ነገር ነው ማለት ነው። እሱ ቁመቱ ረዥም እንደሆነ እዚህኛው ላይ ደግሞ የቁመት እጥረት በቤተሰብ ውስጥ ሶስት ልጆች ቁመታቸው ያጥርና ቤተሰብ ማሳከም ምናምን በጣም በቃ ይከብዳቸውና ሁለቱ የራሳቸውን ኑሮ ለመኖር አዲስ አበባ ገብቶ ወንድየው ደግሞ እዛው ገጠር ውስጥ ራሱን በራሱ እያስተዳደረ የቆየ ሲሆን እና ደግሞ የቀሩን አብረን እስቲ ቪዲዮ ላይ እናያለን ማለት ነው።
ቆይ ናቸው ያሉት። በምን ላይ ስንቄ ልጋግር? በበረ ምጣድ ነው ቂጣ የሚጋገረው። እሱም በምን ልጋግረው? እነሱ ገፈተሩኝ። ከዛ እዚህ ጋር መሞት የለብኝም ብዬ እቃዬን ይዤ መጣሁ። ወደዚሁ ይሄም መጥቼ ያው ከብቶኝ ነው እንዲሁ የማስወጣው። ምንም በቃ እንዲሁ ሳር ነው የምኖረው። እንዲሁ በሆዴ እንዲሁ የቆምኩ መስላለህ፣ በሆዴ ሞቻለሁ። ለሰው ግን የቆምኩ እንዲሁ ይመስላል።
ሄዷል። ልጆች እየወደድኳችሁ፣ የአብራኬ ክፋዮች እየወደድኳችሁ እንግዲህ ፈጣሪ እንዳለላችሁ ኑሩ ብሎ ሄዷል። ግን ሁሌ የሚሰማንና የምንጸጸተው ለወንድማችን ነበር። ለምን እኛ ራሳችንን ችለን ወንድማችን ከዛ ከገደል ውስጥ አውጥተን ከተማ እንኳን ቢኖርልን የሚለው ነገር ያ ውስጣችንን ሰብሮታል። ወንድማችን ያ ውስጣችንን አሳዝኖታል። ወንድማችን በጣም ቅስማችንን ሰብሮት የሚኖረው ይሄ ነበር። ግን እሱም እኔን አትወዱኝም፣ እናንተ እዛ ሆናችሁ እኔን እንደ ወንድማችሁ አታዩኝም አይደለም። ከዚህ ከገደል ውስጥ ወጥቶ ከተማ ላይ ወጥቶ ራሱን ችሎ የሚሰራበት፣ እዚህ እናትና አባት ሽማግሌ አሮጊት ናቸው። ለእነሱም ደግሞ እግዚአብሔር ያቀላቸዋል። አቅማ አንሷቸዋል። ያው ያዩዋቸዋል፣ አርጅተዋል፣ ያዩዋቸዋል። እንግዲህ ፋዘርን በእኛ ቅስሙ እንደተሰበረ ነው። ውሃን ያጸናህ አምላክ አደራህን፣ እኔ እነሱን እወልዳለሁ ብዬ አይደለም የሄድኩት፣ አንተ ነው የሰጠኸኝ እያለ ሁሌ ያለቅስ ነበረ። እኔ እንዳውም አንድ ጊዜ በጣም ተቆጥቼው ነው፣ ፋዘር ጤና ይስጣቸው በል እንጂ ሁሌ አታልቅስብን፣ እምባ ጥሩ አይደለም፣ ሀዘን አምላክህንም አታሳዝነው ብዬዋለሁ። አባቴ አምላክህን አታሳዝነው። ለምን እኛን የፈጠረበት ምክንያት ወይ ሊያስተምረን ነው፣ ሊያስተምርህ ነው፣ ወይ ደግሞ ህዝቡ እንዲማር ብሎ ይሆናል ብዬዋለሁ። ለአባቴ ይሄን ብዬዋለሁ። እና ጤና ስጣቸው፣ ተንጀራቸው አገናኝልን እያልክ ጸልይልን ነው የምለው። ለእናንተ ስል ልኑር፣ ትዳር ይዤ ልጅ ወልጄ ልኑር አልልም ይለኝ ነበረ። ይሄ ነገር በጣም ነው የሚያሳዝነኝ። ለእናንተና ለእናት ለአባቴ ልኑር ነበር የሚለኝ። እሱ የተማረም ስለሆነ ስለቆጠረ ሁሉን ነገር ያውቃል።
ፍቅርን የለገስከኝ እንደምን ልረሳው ያንተ ፍቅርማ፣ በሰላም ያኑር ክፉን አልስማ። ወንድሜ ፍቅርንማ፣ ዓለሜ ተስፋህንማ ባንጀቴ በልቤ አኑሬ።
በዘራችንም አጭር የሚባል የለም። በእናትሽም በአባትሽም የባላባት ልጅ ተብሎ ተመርጦ ዘራችን ለጋብቻ ተፈልጎ የሚጋቡ ነው እንጂ የእሸቴ ዘር ከተባለ እባካችሁ እምቢ አሉ አይባልም። እምቢ ያለ ሰው እንኳን የእሸቴ ዘር ከተባለ ስጧቸው ነው የሚባለው። የእሱ ዘር ነኝ ካለ፣ ባይሆንም ዘሩ የእሸቴ ዘር ነኝ ካለ ይሰጣል ጋብቻ።
እቅፍ ድግፍ አድርገህ ምክርን የለገስከኝ እንደምን ልረሳው ያንተ ፍቅርማ፣ በሰላም ያኑር ክፉን አልስማ። ወንድሜ ፍቅርንማ፣ ዓለሜ ተስፋህን።
እና ትንሽ የዛሬ ቪዲዮ ትንሽ ስሜት የሚነካ ቪዲዮ ነው ማለት በጣም ይከብዳል። የቅድሙ መጀመሪያ ላይ ያየነው ቪዲዮ ሰው በእኔ ሲዝናና ደስ ይለኛል፣ ሰው በእኔ ሲስቅ ደስ ይለኛል። ውሸትም ያው በእርግጥ ውስጡን የሚነካው አንድ ነገር ይኖራል። ሁሉም ሰው ያውቋል። ውስጡን የሚነካው ነገር ይኖራል። ግን ምንም ማድረግ አይቻልም። እና እላይ ይስቃል እንጂ ውስጤ እየበገነ ነው ሄደው ብሏል። አሁን እዚህ ጋር እንየው እና በጣም ከባድ ነው ማለት ይህም ቪዲዮ ሙሉ እንድታዩ ትላለሁ። በራሴ እንትን ሙሉን description ላይ ያስቀምጥላችኋለሁ። አዲስ ቅመሞች የሚል YouTube channel የለቀቀው እና አዲስ ቪዲዮም ለቋሉ መሰለኝ። ከቤተሰቦቹ ጋር ተገናኝተው ይሁን አልተገናኙ ይሁን እና ደግሞ አዲስ ነገር ከተለቀቀ በሱ መንገድ በሱ ዙሪያ አዲስ ቪዲዮ ሰርቼ ይዤላችሁ እንደመጣ እርግጠኛ ነኝ። እና ግን በጣም አሳዛኝ የሆነ ቪዲዮ እንደሆነ ሁላችንም እንረዳዋለን ማለት ነው። እሺ ወደ ቀጣዩ እንሄዳለን። ግን ልትረዱልኝ የምፈልገው ነገር የሰው ልጅ በምን አይነት ፈተና ውስጥ እንደሚያልፍ ያለውን ነገር ሳያመሰግን ሌላኛውን የምናማርርበት ነገር አለ። ስለዚህ ለተሰጠን ነገር እያመሰገንን ብንኖር፣ ተመስገን ማለትን ብንለምድ፣ ከራሴ ብጀምር ደስ ይለኛል። እኔም እንደዛው ነኝ። የማማረር ችግር አለብኝ። በጣም አማርራለሁ። ይሄ ነገር አልሆነልኝም፣ ያ ነገር አልሆነልኝም እያልኩኝ በጣም አማርራለሁ። ስለዚህ ከዛሬ ጀምሮ ባለን ነገር ብናመሰግን የተሻለ ነው። የተሻለም ሳይሆን ግዴታችንም ነው ማለት ነው። እንደዚህ አይነት ሩጫ ከተጀመረ ማለት ነው 10 ሚሊዮናችን ለመሮጥ ዝግጁ ነን ብለን እናስቀምጠዋለን። እና ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስላሉ። ሳይበዛ ሳይሰለች ምናምን አሪፍ ይሆናል ብዬ ያሰብኳቸው ናቸው። እና ቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ እወዳችኋለሁ።